ፀሐይ ብሩህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያ ለ2014 ዓመተ ምህረት የመስቀል በዓላችን በዚህ መልኩ ለማክበር በዋዜማ ላይ ያደረሰን አምላካችን ክብር ምስጋና ለሱ ይሁን። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምታከብራቸው አበይት በዓላት ውስጥ ትልቁና የኢትዮጵያውያን ሁሉ መገለጫ፣ የኢትዮጵያውያን ማንነታቸውን የሚያሳዩበት በዓል ነው። በዚህ ምክንያት በዓሉ ሃይማኖታዊም፣ ባህላዊ፣ ዓለም አቀፋዊ ነው። ዓለም አቀፋዊ የሚያሰኘው ብዙ የውጭ ሀገር ዜጎች በሃይማኖት፣ በጎሳ፣ በዘር ሳይለይ ሁሉም መጥቶ የሚያከብር በመሆኑ፣ እኛም ኢትዮጵያውያን ሃይማኖታችን የተለያየ እንኳን ቢሆን ኦርቶዶክሳውያን ብቻ ሳንሆን ሙስሊሙም፣ ፕሮቴስታንቱም፣ ካቶሊኩም ሁሉም የመንግስት ባለስልጣናትም የቤተ ክርስቲያኒት መሪዎችም ምእመናን፣ ምእመናት በጋራ የምናከብር በዓል በመሆኑ ይሄም የተለየ በዓል ባህላዊም፣ ሃይማኖታዊም፣ ዓለም አቀፋዊም ሀገር አቀፋዊም የሚያሰኘው ይሄ ነው። ሌላው መስቀል በዓላችን ቅድም እንዳልኩት ማንነታችን የሚገለጽበት፣ የማንነታችን መለያ ነው ያልኩበት፣ በዓለም መዝገብ የተመዘገብንበት፣ ኢትዮጵያውያን የሚታዩበት ነው። በፍቅር፣ በአንድነት፣ በስምምነት፣ በጋራ የምናከብረው በዓል ኢትዮጵያውያን ምን ያህል በጋራ የጋራ እሴት የጋራ ሀብት እንዳለን የምናሳይበትም ነውና፣ ስለዚህ የ2013 ዓመተ ምህረት የነበረው መስቀል ደመራ በዓል በኮሮና በሽታ ምክንያት ጥቂት ሰዎች ብቻ ያከበርን ሲሆን፣ ዘንድሮ ደግሞ በሽታው ሙሉ በሙሉ ጠፋ ባይባልም እንኳን እንደ አምናው ሳይሆን ዘንድሮ በደመቀ ባማረ ሁኔታ በጋራ ለማክበር ዝግጅት ያጠናቀናል። ይሄ ሁላችንም ደስ የሚለኝ ደስ የሚያሰኘን ነገር ነው። ሌላው ሳይነሳ የማይታለፈው መስቀል አደባባይ ለብዙ ጊዜ በዘመናዊነት መልክ ሳይሆን እንዲሁ ለብዙ ዓመታት ስናከብርበት የነበርነው ደመራ በዓል አሁን በአዲስ መልክ መንግስት ሰርቶ አስውቦ አስጊጦ በዚህ መልኩ ለማክበር ዝግጅት እያደረግን ነው። በዚህ ቤተ ክርስቲያናችን ምስጋና ታቀርባለች። ይሄ የኔ ብቻ ሳይሆን የቤተ ክርስቲያን አባቶች፣ መሪዎች ከቅዱስ አባታችን ጀምሮ ብፁዓን ሊቃነ ጳጳሳት፣ ብፁዕ ጠቅላይ ስራ አስኪያጅም ጭምር ይሄ ለመንግስት ምስጋና የምናቀርበው መሆኑ ሊታወቅ ይገባል። በዚህ አጋጣሚ ግን አያይዘን ሌሎች ቦታዎችም እንደዚሁ ልክ መስቀል አደባባይ በዚህ መልኩ እንድናከብር አስከብሮ አስውቦ እንዳዘጋጀልን ሁሉ በየክፍለ ሀገሩም በየአህጉረ ስብከት በአዲስ አበባ ከተማ በተለያዩ ቦታዎቻችን በዚህ መልኩ የሀገር ሀብት ስለሆነ የሀገር መገለጫ በዓል የሚከበርበት፣ የሀገር የኢትዮጵያውያን አንድነትም በጋራ የሚታይበት ስለሆነ ይሄ እንደ ምሳሌ የምንጠቀምበት ይሁን እንጂ በአዲስ አበባ ከተማ ብዙ ቦታዎች ይከበራሉ። በሰሜኑም፣ በምዕራቡም፣ በምስራቅ፣ በደቡብ ሀገራችን ኢትዮጵያ በሙሉ የሚከበርባቸው ቦታዎች ሁሉ የአንድ ግለሰብ የአንድ ተቋም ሀብት ብቻ ስላልሆነ በዚህ መልኩ ልክ መስቀል አደባባይ እንደተደረገ ሁሉ መንግስት፣ የክልል መንግስታትም ሆኑ ፌዴራል መንግስት በዚሁ በጀመረው በጎ ስራ እንዲቀጥልልን ጥሪ እናስተላልፋለን ወይ ደግሞ ጥያቄም እናቀርባለን። እንግዲህ የመስቀል በዓል በዚህ መልኩ ስናከብር ብዙ ነገር የሚተላለፍ ነገር፣ አንድ በሽታው ኮሮና በሽታ ሙሉ በሙሉ ያልጠፋ ስለሆነ ጥንቃቄዎቹ የጤና ባለሙያዎች የሚያስተላልፉትን መልእክት፣ የሚሰጡትን ትምህርት እንድንቀበል ያስፈልጋል። የአፍ መሸፈኛ ማድረግ እንደተጠበቀ ሆኖ ሳኒታይዘሮችንም በማዘጋጀት በየኪሳችን ይዘን ርቀታችን ጠብቀን ማክበር አለብን። ይህንን ደስ የሚል በዓል በምናከብርበት ወቅት አንድም ሰው ልናጣ አያስፈልግም፣ አይገባም። ይሄንን ጤና ጥበቃ ሚኒስቴር ብዙ ጊዜ ከኛ ጋር በመነጋገር ይሄ መልእክት እንዲተላለፍ አደራ እያለ ነው። ቤተ ክርስቲያንም የራሷ ጉዳይ ነው። ስለ ልጆቿ፣ ስለ ዜጎቿ አንድም ችግር በደል እንዳይደርስበት ስለሚያስፈልግ ይሄም የሚሰመርበት እንዲታወቅ ያስፈልጋል። ሌላው በትልቁ ሊነሳ የሚገባው ስለ አንድነት፣ ስለ ስምምነት ጉዳይ ነው። አንድ ብትሆኑ ይህን ተራራ ከዚህ ተነስተህ ሂድ ብትሉት አንድ ይሆንላችኋል። አንድ ካልሆናችሁ፣ ካልተስማማችሁ ግን ቀላሉ ነገርም አይሳካም ነው። ይሄ መጽሐፍ ቅዱሳዊ ነው። ስለዚህ በዓሉን በምናከብርበት ጊዜ መተሳሰብ፣ መፈቃቀር፣ አንድነታችን፣ የተጣላ ሰውም ይቅር መባባል አለበት። በረከት ለማግኘት ነውና ተስማምቶ ተፋቅሮ ነው በጋራ መሄድ ያለበት። እንግዲህ መተማማት ሳያስፈልግ በግልጽ አንዱ ለአንዱ በመምከር፣ አንዱ ለአንዱ ችግሩን በመግለጽ በስምምነት ማክበር ያስፈልገናል። ይሄ የሚሰመርበት ነው። ሌላው ትልቁ ነገር በሀገራችን ባለፉት ወራት በተለያየ ምክንያት በዜጎቻችን ችግር ደርሷል። እሱም የመፈናቀል፣ የሞት ችግር አደጋዎች ሲደርሱ ቆይተዋል። ስለዚህ እንደ ሃይማኖት አባት ወይንም ደግሞ እንደ ሃይማኖት ተቋም በዚህ ቤተ ክርስቲያን መልእክት አላት። በመጀመሪያ እንደኛ ተቋም እርዳታ አሰባሳቢ ኮሚቴ አቋቁማ በየደረጃው በሰው ሰራሽም ሆነ በተፈጥሮ ለተጎዱ፣ ሆስፒታል ለተኙት፣ ቀያቸውን ንብረታቸውን አጥተው ውጪ ላሉት እርዳታ እያሰባሰበች ነው፣ በአይነትም በገንዘብም። ስለዚህ የእኛ የቤተ ክርስቲያን በየደረጃ ያሉት መሪዎች ከአጥቢያ ጀምሮ እስከ ሀገረ ስብከት ይህንን እርዳታ እንዲያሰባስቡና በኢትዮጵያ ሃይማኖት ተቋማት ጉባኤ ደረጃ አንድ አብይ ኮሚቴ ተቋቁሟል። በየቤተ እምነቱም ኮሚቴዎች ተቋቁሟል። ስለዚህ አንድ የጋራ አካውንት ተከፍቶ ገንዘብ የሚገባበት፣ በየአይነት ደግሞ የሚሰበሰበው በምን መልኩ መሰብሰብና ተጎጂዎቹ ጋር የሚደርስበትን ጥናት እየተጠናና በዛ ንዑሳን ኮሚቴ ተቋቁሞ ይሄንንም ፕሮፖዛል እያዘጋጁ ነው። መንገዱን፣ ዘዴውን እንዴት ከህዝቡ ይሰበሰባል፣ እንዴት እዛ ይደርሳል የሚል ይህንን የሚሰራ ኮሚቴ ተቋቁሟል። አሁን ልናስተላልፍ የምንፈልገው በአይነትም ሆነ በገንዘብ ለእርዳታው መሰለፍ አለብን። ሌላው እንግዲህ ህይወቱን አጣ፣ ንብረቱን፣ ቀዬውን ሲያጣ እኛ ደግሞ ካለችን ካካፈል ሀገርን ማዳን ነው። ሌላው እንደ ሃይማኖት ደግሞ ሰው ሰው የሚባለው ከሌላው እንስሳ ከሌላ ፍጡር የሚለየው የተቸገረውን ሰው ሲረዳ ነው። ሰው ለሰው ችግር ከደረሰ ነው። ማስተዋልና ጥበብ የተሰጠው ለሰው ልጅ ይሄ ነው። ሌላው ሲወድቅ የሚያነሳ ከሆነ ስብዕናው ይሄ ነው። የእኛ ሞቶ ወይንም ደግሞ የእኛ መፈክርም የላቀ በጎነት ለሰብአዊነትና ለሀገር ሰላም ብለን ነው። የላቀ በጎነት ለሰብአዊነትና ለሀገር ሰላም ብለን ለሀገር ሰላምና ለሰብአዊነት እርዳታ ማድረግ አለብን።
ከዚህ የሚበልጥ ስራ የለም። የሃይማኖት ተቋማት የተቋቋምነው ዋና ተልዕኳችን ይሄ ነው። ዋናው ስራችን ሰው ሰውን ሊያድን። እንግዲህ እዚህ ምድር ላይ በስጋ አንዱ ሲወድቅ ሌላው ሲያግዝ መንግስተ ሰማያት መውረስ እሱ ነው። የመንግስተ ሰማያት መውረሻ የሚባለው ስንቃችሁን አስቀድሙ የተባለው ሌላ ስንቅ አይደለም። ለተጎዳ ወገን የምንረዳ ከሆነ፣ ለተጎዳ ወገን የምንደርስ ከሆነ ስንቅ ማስቀደም እሱ ነው። ስለዚህ ሁላችንን ለተጎዱ ወገኖቻችን በሰው ሰራሽም ሆነ በተፈጥሮ ለተጎዱ ወገኖቻችን መድረስ አለብን። እንግዲህ ይሄ በዓል ቅድም በሰላም መከበር አለበት በስምምነት ስል በአዲስ አበባ ከተማ ብቻ ሳይሆን በየክፍለ ሀገሩ ግጭቶች እንዳይኖሩ ጥንቃቄ ያስፈልጋል። የጸጥታ አካላትን ማዳመጥ፣ መከተል፣ መመሪያቸውን ትዕዛዝ መቀበል ያስፈልጋል። ለምን? ለራሳችን ደህንነት ሲባል፣ ለራሳችን ሲባል ነው። ይሄ ነው። የሃይማኖት አባቶችም በዓሉን በቤተ ክርስቲያኒቱ ቀኖና መሰረት እንዲከበር በዚሁ አደራ እንላለን። ሌላው እንግዲህ ብዙ ችግሮች የሞሉበት ዓለም ውስጥ ስንሆን ከውጭም ብዙ ችግሮች አሉብን። ይሄንን ችግር እኛ የምናስወግደው በጸሎት ነው። እኛ የሃይማኖት አባቶች ከኛ የሚጠበቀው ጸሎት ነው። የእኛ ድርሻ ጸሎትና ለተጎዱ ወገኖች እርዳታ መስጠት ነው። ካለው ሰው ተቀብላ ለሌለው ትሰጣለች ቤተ ክርስቲያን። ስለዚህ ነው ያላችሁ ሰዎች ያላችሁን ለሌላቸው እንድትሰጡ የምንለውና ስለዚህ ይሄንን በዚህ መልኩ ሊታይ ይገባል። እንግዲህ ልዩ የሚያደርገው ምንድን ነው? ይህ በዓል በልዩ ሁኔታ እንዲከበር የሚያሰኘው አንድ ከዚህ ሁሉ መከራ ውስጥ ወጥተን ይሄንን ማክበራችን ልዩ ያደርገዋል። ሀገር ውስጥ ያለው ጦርነት፣ በውጭም የሚታወጀው አዋጅ ውስጥ አልፈን በዓሉን ስናከብር ይሄም ልዩ ነው። ዓለምን የፈጀው በሽታ ከሱም አልፈን ይሄንን ስናከብር ይሄም ልዩ ያደርገዋል። መስቀል አደባባይም በተለየ መልኩ ታድሶ ተውቦ አምሮ ስናከብር ልዩ ያደርገዋል። ሌላ ልዩ የምናደርገው ደግሞ እኛ ነን። በዕለቱም ሆነ በዋዜማ ሰላም ለመፍጠር የምናደርገው ድርጊት እሱም ልዩ ያደርገዋል። ስለዚህ ሁላችንም የሰላም አምባሳደር ልንሆን ይገባል ማለት ነው። የሰላም አምባሳደር ሰው አይሾምም፣ ራሱን ባለቤቱ ነው ራሱን የሚሾመው። ሰላማዊ ከሆነ እሱ ሰላም አምባሳደር ነው። በራሱ በእግዚአብሔር ፈቃድ ተሾሟል ማለት ነው። ስለዚህ የሰላሙን ደጋግመን የምናሳስበው አንዳንድ ችግሮች ሊከሰቱ ይችላሉ። ያልገባቸው ያልተረዱ ሰዎች ሌላ ተልእኮ ይዞ መጥተው ራሳቸውንም አጥፍቶ እኛንም እንዳይጎዱን ነው። የሰላም ጉዳይ ትኩረት የሚሰጥ ነው። ለፖሊስ ብቻ የሚተው አይደለም። ለጸጥታ አካላት ብቻ የሚተው አይደለም። ሁላችንም ሰላማዊ መሆን አለብን። ሰላም በጥፊ በቁጣ ሳይሆን ለሚመለከተው በማሳየት የተለየ ነገር ካየን በዓሉን ማክበር እንችላለን። ስለዚህ እንግዲህ በየደረጃው የተቋቋማችሁ የኮሚቴ አባላትም ስራችሁን እንድትቀጥሉ፣ ለጊዜው እኛ የሃይማኖት ተቋማት ጉባኤ ኦርቶዶክሳውያንም፣ ፕሮቴስታንቱም፣ ሙስሊሙም ሁሉም በአንድ ቀዋት ሰብስበን እንግዲህ አንድም ሃይማኖታዊ አንድነታችን ለመግለጽ ነው። ሁለተኛ ደግሞ አንድነት ጉልበት መሆኑንም መመለስ አይቻልም። እውቀቱም ስለሌለ፣ የእኛ እውቀት ሃይማኖት ስለሆነ በዚህ መልኩ ከአንድ ሁለት ሰዎች ጥያቄ መቀበል ይችላሉ። እሺ።
አመሰግናለሁ። አቡሻል ይባላሉ ከአዲስ ሚዲያ ኔትወርክ። የመስቀል በዓልን ለማክበር በቤተ ክህነቱ በኩል ዝግጅት መጠናቀቁን እርስዎ አንስተውልናል። ምናልባት በከተራው እና በመስቀል ቀን በዓል የታሰቡ ፕሮግራሞች ካሉ ለየት ባለ መልኩ፣ እርስዎም እንዳሉት የመስቀል አደባባይ በአዲስ መልክ ከግንባታው ከተጠናቀቀ በኋላ ለመጀመሪያ ጊዜ የሚከበር በዓል ነው።
እንዳነሱት የኮቪድ ወረርሽኝ አሁንም እንዳለ ቢሆንም ግን በድምቀት እንደሚከበርም ቤተ ክህነቱ ውሳኔ አሳልፏል። ፕሮግራሞች ምንድን ናቸው? ለየት ያሉ በቀን ውስጥ ሊካሄዱ የታሰቡ ፕሮግራሞች ምንድን ናቸው? በእነዚህ ፕሮግራሞች ውስጥ ከህዝበ ምዕመኑ እንዲሁም ከሌላው ከጸጥታ አካላት ሊሆን ይችላል የሚጠበቁ ነገሮች ካሉ፣ እየሰራችሁት ያለው ስራ ካለ እሱን እንዲገልጹልኝ ነው። ሁለተኛው ጥያቄ እርስዎ ካነሱት የዚህ የተጎጂ ወገኖቻችን እርዳታ ከማሰባሰብ ጋር በተያያዘ ምናልባት ቤተክርስቲያኗ ያዘጋጀቻቸው መርሃ ግብሮች ይኖር ይሆን? ምናልባት ህዝበ ምዕመኑ እንዲካፈልባቸው የታሰቡ ነገሮች ካሉ፣ አካውንት ከመክፈት ጀምሮ የገቢ ማሰባሰቢያ ፕሮግራሞች ካሉ ምናልባት እሱን አብራርተው ቢገልጹልን ለማለት ነው። አመሰግናለሁ።
በጣም ጥሩ ነው። ሁለት የመጀመሪያ የተለየ የሚሆነው ቃለ እግዚአብሔሩ ያው ነው። ትንሽ ልዩ የሚያደርገው ምንድን ነው? አምና ጥቂት ሰው ነው፣ ዘንድሮ ብዙ ሆነን በደመቀ በአማረ ሁኔታ እናከብራለን ነው። ሌላው ምንድን ነው? ድሮ እስከ 1 ሰዓት ይቆይ ነበር። አሁን 12 ሰዓት ማጠናቀቂያ ነው የሚል ፕሮግራም አለ። በመዘምራንም ለምሳሌ እዚህ ቂርቆስ አካባቢ ያሉት ወጣቶች ኤርትራውያን በጣም ብዙ ናቸው ወጣቶች። እነሱ በአዲስ መልክ እኛ ሳንዘምርም ወይ፣ ለምንድን ነው መስቀል የማንገኝ ብሎ አቀረቡ። በአጥቢያ አለቃው መሰረት ቀረበ። እሱም ልዩ የሚያደርግ ነገር ነው። ሁሉም ኢትዮጵያውያን፣ ሁሉም የውጭ ሀገር ዜጎችም ጭምር ጊዜና ቦታ ተሰጥቷቸው ያዘጋጁትን መዝሙር፣ ያቀረቡትን ጸሎት ያቀርባሉ ማለት ነው። ሌላ አሁን ዝርዝር ባልገልጽም የክብር እንግዶች ሰፋ ይላሉ። የመንግስት ባለስልጣናት ለምሳሌ ድሮ ከንቲባ፣ ፕሬዚደንት ብቻ፣ አሁን አፈ ጉባኤም ይገኛሉ ብለን እናስባለን። ሚኒስትሮች ይገኛሉ። የድሮ ያልተገኙ ብዙ አምባሳደሮችም ይገኛሉ። ስለዚህ በተለየ መልኩ የሚያደርገው ነገር በጊዜ መጠናቀቅ፣ ሰላማዊ መሆኑና ለእናንተ ደግሞ አሁኑኑ ጥሩ ጥያቄ ነው። በሁሉም ኢትዮጵያውያን ቋንቋ ይተላለፋል ቀጥታ ስርጭት። ያ ቀጥታ ስርጭት ኦሮምኛ የሚችልም፣ ትግርኛ የሚችል፣ አማርኛም እንግሊዝኛም የሚችል ጋዜጠኛው ሄዶ ጠይቆ interview ያደርግ ነበር። ዘንድሮ ግን የተጠሩ ሚዲያ አካላት፣ ካሜራማኖች ወይ ደግሞ የሚዲያ ኃላፊዎች አንድ መመሪያ ተዘጋጅቷል። እሱም በኦሮምኛ ላይ እገሌ እገሌ እገሌ፣ በአማርኛ ላይ፣ በእንግሊዝኛ ላይ፣ በትግርኛ ላይ ተብሎ ተመርጧል። ሰዎቹ ለእናንተ ይሰጣቸዋል ስም ዝርዝር። ኦሮምኛ ማስተላለፍ ወይ ትግርኛ ወይንም አማርኛ ማስተላለፍ የሚፈልግ ሰው ከተፈቀደለት ሰው ብቻ ነው የሚወስደው። ቋንቋ ስለቻለ ብቻ አይደለም። አንደኛ የሚዲያ አካላትም ፍቃድ የተሰጣቸው ብቻ ናቸው የሚገቡት። ፍቃድ ለመሰጠቱ ባጅ ይሰጣቸዋል። ባጁም ልዩ ምልክት ይደረጋል። ስለዚህ ከነዚህ ውጪ የሚጠይቅ የሚዲያ አካል ተጠያቂ ነው የሚሆነው። ከነዚያ ውጪ መጠየቅ live ነው፣ ቀጥታ ስርጭት በመሆኑ ምናልባት በሐዋርያት ውስጥ አንድ ይሁዳ ተገኝቷል። በመላእክት መካከልም ሴጣን ተገኝቷል። ስለዚህ 199 100 ሰው ውስጥ፣ 1000 ሰው ውስጥ ችግር የሚፈጥር ሰው ሊኖር ይችላል ብሎ መገመት አግባብ ነው፣ መጽሐፍ ቅዱሳዊም ነው። መጠራጠር ሕገ አጋንንት ነው የተባለው ሕገ እግዚአብሔርን ነው። አምልኮተ እግዚአብሔርን መጠራጠር አይገባም፣ ሕገ አጋንንት ነው። ያለ መጠራጠር የሚባለው ለእግዚአብሔር ነው እንጂ ሰው መጠራጠር ይቻላል። ስለዚህ መጠራጠር ይገባልና ለምን ጥንቃቄ ማድረግ ያስፈልጋል። ዘመኑን ይወቁት ዋጁት ይለናል መጽሐፍ ቅዱስም። ቦታ፣ ጊዜ፣ ዘመንን ማወቅ እውቀት መጽሐፍ ቅዱሳዊ እንጂ ሌላ ችግር አይደለምና በዚህ መልኩ ጥንቃቄ የተሞላበት ነው። ስለዚህ አሁን ዛሬ የተገኛችሁ ሰዎች ሰዎች ስታስተላልፉ የፈለጋችሁትን መዝሙር፣ የፈለጋችሁትን አለባበስ መቅረጽ ትችላላችሁ። መልእክት ግን ስታስተላልፉ የተፈቀደላቸው ውጪ እንድትወጡ አያስፈልግም ነው። ሌላ ጥሩ ያነሳው የተጎጂ ወገኖች ጉዳይ ዝርዝር ነው የጠየቅከው። አሁን ዝርዝሩን ሁሉንም ባልገልጽም ኮሚቴ ይቋቋማል በየደረጃው፣ የት የት፣ በጠቅላይ ቤተ ክህነት፣ በሀገረ ስብከት፣ በወረዳ፣ በአጥቢያ። ይሄ የተቋቋመ ኮሚቴ በአይነትም በገንዘብም ይሰበስባል። ከባለ ሀብትም፣ ከደሞዝም፣ ከገበሬውም፣ ከሁሉም ሰው ሁሉ በአቅሙ አንድነቱንም የሚያሳይበት ስለሆነ ይሰበስባል። በተቀመጠው አሰራር መሰረት የሰበሰበውን ገቢ ያደርጋል ማለት ነው። ይሄ ሌላው ደግሞ ሁለት አይነት ነው። አንድ ከህዝቡ የሚሰበሰበው ነው ቤተክርስቲያን። ሌላው ግን ከጠቅላይ ቤተ ክህነት ጀምሮ እስከ አጥቢያ ከራሱ በጀትም፣ ጠቅላይ ቤተ ክህነትም፣ ሀገረ ስብከትም፣ ወረዳም፣ አጥቢያ ቤተ ክርስቲያንም ከራሱ በጀት እንደ ሰራተኛ ከኪሳቸው ያዋጣሉ። እንደ ተቋም ደግሞ እያንዳንዱ management አለ። በአጥቢያ ላይ ደረጃ ሰበካ ጉባኤ አባላት አሉ። በክፍለ ከተማ ደረጃም አለ። በሀገር ስብከት ደረጃ በሊቀ ጳጳስና በስራ አስኪያጅ የሚሰራ management team አለ። በጠቅላይ ቤተ ክህነት አለ። ቅዱስ ሲኖዶስ ይህንን ይፈቅዳል። አሁን ነገ ይቀርባል። ቅዱስ ሲኖዶስ ከዚህ በፊትም የበላይ አመራር አባቶች የአብይ ኮሚቴ ሲያቋቁሙ የተቀመጠው አቅጣጫ ነው። ስለዚህ ከየቤተ እምነቱ ካላቸው ስራ ማስኪያጅ ካላቸው በጀት የሚሰጡት እንዳለ ሆኖ ከህዝቡም ይሰበሰባል ማለት ነው። ይሄ ዝርዝር ይሄንን ስራ የሚሰሩ ሰዎች ወይ ደግሞ ባለሙያዎች ተዘጋጅተዋል። ይሄም በዚህ መልኩ የሚሄድ ነው። ሌላ? እሺ።
አመሰግናለሁ። እንግዲህ ይሄ ታላቅ በዓል ሲከበር በሰላም እንዳይጠናቀቅ የሚፈልጉ አካላት ሊኖሩ ይችላሉና የጸጥታ አካሉ የራሱ ዝግጅት ማድረጉ ይታወቃል። በእናንተ በኩል ምን አይነት ዝግጅት ተደርጓል?
ጥሩ ነው። የእኛ ቅድም የገለጽኩት ነው። እሱንኑ ነው boldly የማነሳው፣ ሌላ አይደለም። አንዱ ጥንቃቄ የእኛ ኮሚቴ ብዙ ንዑሳን ኮሚቴዎች አሉ። ለማንሳት ያህል ለምሳሌ የባጅ ኮሚቴ አለ፣ የጸጥታ ንዑስ ኮሚቴ አለ፣ የወንበር ድንኳን ዝግጅት፣ የመድረክ ዝግጅት ንዑስ ኮሚቴ አለ፣ የስነ ጽሁፍ ኮሚቴ አለ። ብዙ ኮሚቴ ከስነ ጽሁፍ ቢጀመር አሁን ድሮ አንድ ሰው ያዘጋጃል፣ ወደ ህትመት ይላካል። አሁን ግን edit ተደርጓል። ሁሉም ጽሁፍ እያንዳንዱ ቃላት ታይቶ ተፈትሾ edit ይደረግ፣ ከዛ ነው የሚጀምረው። ሁለተኛ ባጅን በተለየ መልኩ ልዩ ምልክት እንዲደረግ ነው። ለምሳሌ ጋዜጠኞች ለብቻ ጋዜጠኛ እንጂ ማንም ሊይዝ አይችልም። አንዱ ጥንቃቄ ከዚህ ይጀምራል። የጸጥታ አካላትም ከዚህ ከመንግስት ጸጥታ ኃላፊዎች ጋር በቅርበት እየተገናኘ ስራ ከጀመረ 2 ወር ሊያስቆጥር ነው። ስለዚህ ምንድን ነው በእኛ በኩል ዝግጅት እየተደረገ ያለው? ከመንግስት ጸጥታ አካላት ጋር በቅንጅት መስራት አንዱ፣ ሁለተኛ ከዚህ በፊት የነበረው ችግሮች ምን ነበር፣ ክፍተቶች፣ እሱን ማጥናት፣ ይሄንንስ እንዴት እንዘጋለን? ይሄ ነው። እኛ ውስጥ ደግሞ ከኛ ውስጥም ደግሞ ሁሉም ኮሚቴ አባላት ከስራ ድርሻ ውጪ ወደ ሌላ ስራ ውስጥ እንዳይገባ አንዱ ይሄ ነው። ለምሳሌ የባጅ ኮሚቴ ሌላ ጸጥታ ውስጥ ከገባ overlap ይፈጠራል ማለት ነው። ይሄም እንዳይሆን ተደርጓል። አምና አንድ ኮሚቴ ከሆነ እዛም እዚህም ነበር። ዘንድሮ ልዩ የሚያደርገው ምንድን ነው? የራሱን ድርሻ ብቻ ነው። የራሱን ድርሻ ሲወጣ በየቦታ እየተዘዋወረ አይደለም፣ መስራት የሚገባበት ቦታ ብቻ ነው እሱ። ስለዚህ ሁሉም ተዘርዝሮ ተነግሮ ባያልቅም በተቻለ መጠን የሚቻለውን ሁሉ ጥንቃቄ እየተደረገ ነው። ጥንቃቄም አድርገናል፣ ተዘጋጅተናል ነው የምለው። በዚህ በደቡብና በኦሮሚያ የመስቀል አከባበር ለየት ያለ ነው። የእምነቱ ተከታይ የሆነ ብቻ አይደለም የሚያከብረው። እንደምታውቁት ጉራግኛ ተናጋሪ ዜጎቻችን፣ ወንድሞቻችን ከያሉበት ዓለም ተሰብስቦ ያከብራሉ። ይሄ ባህላዊም ሃይማኖታዊም የሚያሰኘው አንዱ ይሄ ነው። በዚህ በኦሮሚያም መስቀለ ሞቲ አያና ብሎ የበዓላት ሁሉ ንጉስ ማለት ነው። የበዓላት ሁሉ ንጉስ ብለው ነው የሚጠሩት እና በተለየ መልኩ ነው መስቀል። በመስቀል ቀን ጥጃ ላም አትታለብም፣ እንዲሁ ይለቀቃል። ሁሉም ከብትም አይለቀቅም። ከብትም ምግብ ምንድነው እህል ሁሉ ይበላል። ይሄ የሚያሳየው በሀገራችን መስቀል የተለየ ቦታ ያለው መሆኑን ያሳያልና ስለዚህ ምንድነው እዛ ቦታ ያለው ቤተክርስቲያኒቱ እንግዲህ ባላት መዋቅር መሰረት ኮሚቴ እያቋቋመች፣ ድሮ እንዲሁ ዝም ብሎ ወጥቶ ማክበር ነበር። አሁን ከቅርብ ጊዜ ወዲህ ዘንድሮ የተደረገው በየአህጉረ ስብከቱ በስራ ኃላፊዎች ኮሚቴ እየተቋቋሙ ትኩረት ተሰጥቶት በዓሉ ከመድረሱ በፊት ዝግጅት እየተደረገ የቱ ቀድሞ ይባላል፣ ቀጥሎ ምን ይባላል፣ ቀጥሎስ ምን ይሰራል የሚለው በፕሮግራም እየሄዱበት ነው። በየቦታ እየተፈጸመ ነው ያለው እና ስለዚህ ዝግጅት ተደርጓል። እዛ እንደውም ምናልባት አሰራሩ የሚለየው ብዛት ካልሆነ በስተቀር በዛን ቀን የማይታረቅ የተጣሉ ሰዎች ተሰብስቦ ያለ ሽማግሌ የሚታረቁበት ቀን እሱ ነው እንደው። ስለዚህ የኖረ የቆየ እጅግ ወደፊትም እያደገ መሄድ ያለበት በዓል ነው። መስቀል ቀን ሰው ታርቆ ነው ወደዛ የሚሄደው ለማለት ነው። እንግዲህ ሌላ ከሌለ በዚህ ብናበቃ፣ ካለ አንድ ሰው መቀበል ይችላል። እሺ።
እሺ፣ እግዚአብሔር ይስጥልኝ። እኔም ትንሽ ለየት ያለ ነው የሚሆነው። በተለይ ወደ ግሸን ደብረ ከርቤ ብዙ ጊዜ መስቀልን እዛ የሚያከብሩ ወንድሞች እህቶች ብዙ ሰዎች አሉ እና እንዴት ነው ዘንድሮ እዛ ሄዶ የማክበር ጉዳይ አለ ወይ? በእናንተ በኩል ምን የታሰበ ነገርስ አለ?
አዎ፣ አምና በዚህ በኮሮና ምክንያት ብዙ ሰው አልሄደም። ዘንድሮ ግን የተከለከለ አይደለም። ልክ ድሮ እንደሚሄዱ ሁሉ ይሄዳሉ። የሰላም ጉዳይ እየታየ ነው። የሰላም ጉዳይ ሰላማዊ ነው አይደለም፣ ከጸጥታ አካላት ጋር መምከር እንደሚያስፈልግ፣ ከዚህ የሚሄዱ አባቶች ዝም ብሎ ከመሄዳቸው በፊት ይሄ እዛ አካባቢ የሚሄዱ ሰዎች ጠይቀውናል። እንዴት ነው ዘንድሮ መሄድ እንችላለን ወይ፣ አስተማማኝ ነው ወይ ሲሉ፣ አይ አንደኛ ይሄንን ከዚህ ከአዲስ አበባ ጀምሮ እስከ ግሼን ያለው የመንግስት ስራ ኃላፊዎች የሚጠየቁት ነው፣ የጸጥታ አካላት። ሁለተኛ ደግሞ ፍጹም የምንለው ከስር ስንደርስ ነው። አሁን ምናልባት ከመስቀል በኋላ ነው ይሄ ጉዞ የሚኬደው። አንዳንዱ እርግጥ ድሮ ድሮ ከመስቀል በፊትም ሄደው እዛ የሚቆዩ የሉም ማለት አይደለም። ስለዚህ እሱም ቢሆን አሁን ያለን መረጃ ሰላም ነው። መንገዱም እዛ አካባቢ ችግር አልደረሰም። የችግር ደረሰ የተባለው ወደ ወልዲያ አካባቢ ነው የተባለው። ይሄ ነው ያለን information። ስለዚህ ይከበራል ማለት ነው። እሺ።
ይቅርታ፣ ጥያቄው ትንሽ ለመጤን ያክል ምናልባት ስላልሆነ ነው። በሆሳና የዛሬ ዓመት በሆሳና specially በሆሳና እና በተለያዩ የከተሞቻችን የመስቀል በዓል እንዳይከበሩ የተደረገባቸው ቦታዎች አሉና በዘንድሮ ዓመት በተለይ ሆሳና ከተማ ላይ የመስቀል በዓል እንዲከበር ከጠቅላይ ቤተ ክህነት ከቋሚ ሲኖዶሱም ከሌላ ከመንግስት ጋር ተነጋግራችሁ ያደረጋችሁት ነገር ካለ ግልጽ የሆነ መረጃ ለማግኘት ያክል ነው።
እንግዲህ እያንዳንዱ ከተማና እያንዳንዱ ቦታ ተጠቅሶ የታየ ነገር ባይኖርም በመላ ኢትዮጵያ በሁሉም ቦታ ይከበራል የሚል ነው። ቅድም በመግቢያ ላይ ልክ መስቀል አደባባይ አመቻችታችሁ መንግስት አመቻችቶ አስውቦ እንዳዘጋጀልን በክፍለ ሀገርም ያሉ የክልል መንግስታት ይሄንን እንዲፈጽምልን ጥሪ እናስተላልፋለን ብዬ ነበር። አንዱ እሱ ነው። ስለዚህ ሆሳዕናም ይከበራል የሚል እምነት አለ። ስለዚህ እንግዲህ አሁን የሆሳዕና ስለምታውቅ አነሳ እንጂ ሌሎች ሌሎችም አሉ ችግር ያሉበት። ይሄ ችግር የአንዱን ከተማ ብቻ አጉልቶ ማሳየት ስለማያስፈልግ ነው። አልፎ አልፎ ይህ ችግሩም ደግሞ እውነት ለመናገር ከሆነ እኛው የምንፈጥረው ነው። ብዙዎቹ እኛው ሳንግባባ የምንፈጥረው ነው። የመንግስት የጸጥታ አካላት ሰላም ይፈልጋል፣ ሌላ ምንም አይፈልግም።
ለሱ ጭንቀት ነው ሰላም ከሌለ። ስለዚህ እኛ ሰላም ስንሆን ይፈልጋል። እንዳይከበር የሚፈለገው አንድም በኮሮና ነው፣ አንድም ደግሞ በጸጥታ ምክንያት ነው። ስለዚህ እኛ ግን የእኛ እምነት ተከታዮች በጊዜ እንደዚሁ ውይይት ተደርጎ ትምህርት ተሰጥቶ እንደሚከበር ነው የምናውቀው። ስለዚህ ይሄንን በቅርበት ማየት ይቻላል። አንድ 3-4 ቀን ይቀረናል እና በዚህ ውስጥ በሚዲያ መግለጽ እንችላለን። ስለዚህ እዚህ ላይ ይበቃናል። በጣም ጥሩ ጊዜ ነበረ። እንግዲህ በድጋሚ የ2014 ዓመተ ምህረት መስቀል በዓል፣ ደመራ በዓል በመስቀል አደባባይ የምናከብረው ፍጹም ፍቅር፣ አንድነት፣ ሰላም የተሞላበትና ፈጣሪያችንን ለምነን አንድነታችንን አጠናክረን የምንገልጽበት ያድርግልን። ሀገራችንም ኢትዮጵያ ሁል ጊዜ በፍቅርና በሰላም በምቾት የምንኖርባት የበረከት ሀገር ያድርግልን። እግዚአብሔር ይባርካችሁ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር በወንድማችን የኔነ ተስፋዬ አስተባባሪነት በ2 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
ማህበራችን የሚያከናውኗቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን፦
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን፣ ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን፣ ሕፃናትንና ተማሪዎችን በቋሚነት በወር $20፣ በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማኅበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ፣ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ፣ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን፣
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።